14 ቀን ብቻ፣ just give yourself 14 ቀን የምርም ለአዲስ ዓመት ሲመጣ ራሳችሁን የምርም ለውጣችሁ ቀይራችሁ ለማግኘት። Hey guys፣ እንዴት ናችሁ? ሊዲያ እባላለሁ። እንግዲህ ባለፈው ለታ የ100 ቀን challenge ኣችን እንደተጀመረ ታውቃላችሁ። However ግን ያን ቪዲዮ ከለቀቅኩ በኋላ አንድ ወር already አልቆ የእሱን update ሰርቼላችኋለሁ። And then አሁን ደግሞ ሁለተኛው ወር almost አልቋል። And then አንድ ወር ብቻ ነው የቀረን። ያም ማለት ለአዲስ ዓመት ማለት። ምናልባት አዲስ ከሆናችሁ እንግዲህ አዲስ ዓመት ሲመጣ በዚህ በያዝነው ክረምት ውስጥ ራሳችንን rebrand እያደረግን ነው። ራሳችንን challenge እያደረግን ነው። And ምናልባት የምታስታውሱ ከሆነ ደግሞ ይህንን challenge ሙሉ መቀላቀል የምትፈልጉ ከሆነና ምናልባትም accountability የምትፈልጉ ከሆነ የቴሌግራም channel ኣችንን join አድርጉ ብዬ ነበረ። እስካሁን ድረስ ካላረጋችሁ please go ahead እና join አድርጉ። So እዛ ላይም post አድርጌላችሁ ነበር። Now of course እዛ ላይ በጣም amazing የሆኑ member ኦች አሉ። በየቀኑ የሚያደርጉትን ነገር post የሚያደርጉ። Literally ሀ ብለን ስንጀምር ከኔ ጋር እስካሁን ድረስ ያለምንም ድካም ያለምንም slack off ማለት ነው ሲያደርጉ የነበሩ ልጆች አሉ። However ግን በመሀል ላይ ያስተዋልኩት ነገር ምንድን ነው? አንዳንዶቻችሁ ትታችሁታል፣ give up አድርጋችኋል፣ የመሳሰሉ ነገሮች። I can understand this፣ ምክንያቱም ሁል ጊዜ አዲስን ነገር እንጀምራለንና ግን ሁላችንም የማንቀጥልበት ችግር አለብን። እሱም ብቻ ደግሞ አይደለም፣ even በራስ መተማመናችን almost zero ነው። ስለዚህ ባካችሁ በደንብ አድርጋችሁ አድምጡኝ። I know ሁል ጊዜ አዳዲስ challenge እኔም ሆንኩኝ ሌላ ሰውም ሲል ትቀላቀላላችሁ። ነገር ግን መሀል ላይ የምታቋርጡ ሰዎች ካላችሁ ይሄንን የ14 ቀን challenge አንድ ላይ በደንብ አድርገን እናከናውነው። So ይችን 14 ቀን actually የምናደርገው እኔ የማወጣላችሁ rule ኦች አሉ ግዴታ ማድረግ ያለባችሁ ምላችሁ and then ይሄንን ነገር ለ15 ቀን ወይ 14 ቀን ብቻ ታረጉትና ግን የምታረጉትን ነገር update ታደርጋላችሁ። የት ካላችሁ ቴሌግራም ቻናላችን ላይ። እኔ personally ደግሞ እያንዳንዱ የማደርገውን ነገር እንደ mini vlog ኢንስታግራም story ላይ post አደርጋለሁ። So that ቴሌግራም ላይ ብዙ ነገር እንዳልክባችሁ ማለት ነው። So make sure ኢንስታግራም ላይም follow ማድረጋችሁን so that ራሳችሁን just እኔ ምን እያደረኩ ነው የሚለውን ነገር ማየት እንድትችሉ ማለት ነው። Okay፣ በደንብ አድርጋችሁ አድምጡ እባካችሁ። Literally እኔ እኮ እናንተ ህይወታችሁን እንድትቀይሩ እየለመንኳችሁ ነው። Who does this? በነገራችን ላይ who does የትኛው creator ነው እንደዚህ ያደርግ ያያችሁት? But anyways እባካችሁ እጃችሁ ላይ ያዘ ይሄንን ሳወራ፣ okay, like give me hand, give it to me, okay። ማድረግ ትችላላችሁ። Okay, well, ማድረግ ትችያለሽ፣ ማድረግ ትችላለህ። Okay, I know you got this. I know ከዚህ በፊት ጀምራችሁ፣ I know ከዚህ በፊት ፕላን አውጥታችሁ እስካሁን ድረስ like there's nothing እና በራሳችሁ መተማመን የላችሁም። And እሱም ብቻ ደግሞ ሳይሆን ሌላ ሰው ስትመለከቱ wow ይሄ ሰውማ እዛ ድረስ ከሄደ እኔ ገና እኮ ዜሮ ነኝ ብላችሁ ለራሳችሁ negative ነገር ትናገራላችሁ። I understand this and I've been there, trust me። ለዚህ ነው በዚህ ነገር ላይ በእናንተ ላይ ተስፋ መቁረጥ ያልፈለጉት። ስለዚህ ይሄኛውን ነገር እባካችሁ እባካችሁ do it with me, okay? With me, alright? እሺ፣ እነዚህ ነገሮች ማለት እነዚህ challenge ኦች አምስት ናቸው። አንድ በአንድ ላስተዋውቋችሁ እንዲሁም ደግሞ ምን ማድረግ እንዳለባችሁ ልንገራችሁ። Okay, so የመጀመሪያው is በ24 ሰዓት ውስጥ just give yourself 2 ሰዓት ብቻ fully focused የምትሆኑበት። ይሄንን ስናገር ምናልባት ሰራተኞች ልትኖሩ ትችላላችሁ፣ maybe ተማሪዎችም or maybe ደግሞ ሰማያዊ ነገር ያላችሁ ልትኖሩ ትችላላችሁ። Please ማታ immediately ሰው ከተኛ በኋላ or just find ለእናንተ perfect የሚባል time ብቻ ግን በቀን ውስጥ ለ2 ሰዓት fully focused ሆናችሁ የምትሰሩትን ስራ በዛች ጊዜ ላይ አድርጉ። ምን አይነት ስራ ልስራ? Well, በጣም ጥሩ ጥያቄ። በሚቀጥለው ዓመት ምን ለማድረግ አስባችኋል? ቢዝነስ ለመክፈት፣ የራሳችሁን ነገር ለመጀመር፣ ምናልባት እስከ ዛሬ ድረስ አደርጓለሁ፣ እሄዳለሁ፣ እንዲህ አደርጋለሁ ስትሉት የነበረውን የዛሬ ምናምን ዓመት ማለት ነው እሱን ነገር ማድረግ። ለምሳሌም ቢዝነስ ለመጀመር የምታስቡ ሰዎች ካላችሁ እችን 2 ሰዓት ስለዛ ቢዝነስ ማጥናት ሊሆን ይችላል፣ research መስራት ሊሆን ይችላል። ተማሪዎች ካላችሁ ደግሞ የሚቀጥለው ዓመት ላይ ምን ለማድረግ እንዳስባችሁ፣ even ተቀጥራችሁ መስራት ካሰባችሁ የት ድርጅት ምን ምን ነገሮች ያስፈልጋችኋል፣ ምን አይነት ክህሎትን መማር አለባችሁ፣ እነዚህ ነገሮች research አድርጋችሁ በዚህ በ14 ቀን ውስጥ just አጠናቁት። እንዲሁም ደግሞ of course ጀምሩት። Okay፣ አደራ ጀምሩት። And ምናልባት ደግሞ
አይ ሊዲያ፣ እኔ ቢዝነስ የመክፈት ሀሳብ የለኝም፣ ምን ማድረግ እንዳለብኝ አላውቅም
የምትሉ ሰዎች ደግሞ ካላችሁ በጣም አሪፍ። Then interest የሚያደርጋችሁ topic እዛ ነገር ላይ እስቲ አንብቡ፣ ተማሩ፣ research ኦችን ስሩ። Basically እያልኩ ያለሁት ምንድነው መሰላችሁ? 2 ሰዓት ያለምንም distraction ከራሳችሁ ጋር ጊዜ አሳልፉ። That It like እንዴት በሉ መሰላችሁ፣ እናንተ ወደፊት ማግኘት የምትፈልጉት or even መሆን የምትፈልጉት ማንነት አለ፣ like the higher self። Then ከዛ higher self ቁጭ ብላችሁ እስቲ ከራሳችሁ ጋር ጥያቄን አካሂዱ። Like ምንድነው መሆን የምፈልገው? Vision ኔ ምንድን ነው? የዛሬ አንድ ዓመት ህይወቴን exactly የቱ ጋር አየዋለሁ? Vision ኣችሁን ስሩት በደንብ አድርጋችሁ። ምናልባት የሚጎላችሁ ነገር ካለ፣ any kinds of ክህሎት ከሆነም still do that። እባካችሁ ለራሳችሁ ጊዜ አጥፉ። ለምን እንደዚህ እንዳልኳችሁ ታውቃላችሁ? Because if you spend 2 ሰዓት ራሳችሁ ላይ, then that's literally በጣም enough። አሁን ካላችሁበት ማንነት አዲስ ዓመት ስትገቡ completely ሌላ ሰው ነው የምትሆኑት። So imagine አድርጉ፣ ትምህርት ቤት ስትገቡ አይደለም like ውስጣችሁ ይቅርና physically ራሱ ተለውጣችሁ ነው የገባችሁት። And ይህንን ስላችሁ ደግሞ maybe ጸጉራችሁን፣ ልብሳችሁን፣ አኳኋናችሁ፣ ሙሉ style ኣችሁ like ራሳችሁ rebrand አድርጋችሁ ትምህርት ቤት መግባት ሊሆን ይችላል። ሰራተኞች ካላችሁ same thing፣ like ድሮ ከሰራተኛ ጋር እንደፈለጋችሁ የምታወሩ ምናምን ነገር ከሆነ አሁን ላይ no, you know what, that's enough። ግን አሁን ላይ I need የተሻለ ስራ፣ የተሻለ ደሞዝ፣ የተሻለ promotion, then work on that closely። ያንን opportunity ሊሰጣችሁ ከሚችል ሰው ጋር እንዴት መስራት እንዳለባችሁ ኮርሶች፣ ማአት ኮርሶች አሉ ኦንላይን፣ እሱን ውሰዱ። YouTube ኦች ላይ እዩ። መጽሐፍ ማንበብ ካለባችሁ do that። ስለዚህ ያልኳችሁ ያለሁት የመጀመሪያው challenge is spend 2 hours doing anything ራሳችሁን educate ሊያደርጋችሁ የሚችል ነገር ላይ፣ okay። ይሄንን ስናገር guys በእልህ ነው እና እልህ ብቻ ደግሞ አይደለም፣ በንዴትም በ passion ም ጭምር ነው። እሺ፣ ይሄን ያህል እኔ ለእናንተ ህይወት እንደዚህ ሆኜ ካወራው እናንተ ይሄንን ህይወት ለምትኖሩ እንዴት ሰነፍ ትሆናላችሁ? I think በቃ አይበቃንም? በቃ በቃ እባክህ አቁም፣ ያስጠላል ያ ነገር። Get back on track። እሺ፣ ሁለተኛው is በየቀኑ 10,000 step መራመድ አለባችሁ። ይሄ ግዴታ ነው። አድምጡኝ ይሄን ስናገር maybe ቤት ውስጥ የምትቀመጡ እናቶች ልትሆኑ ትችላላችሁ። Maybe ሰራተኞች ልትሆኑ ትችላላችሁ። I don't care፣ ምንም ነገር አድርጉ ምንም፣ እባካችሁ አንደኛ የ smart watch ግዙ፣ or ደግሞ ስልካችሁ ላይ Google Fit የሚባለውን application download አድርጉት right now። ከዛ በኋላ የምታደርጉት ነገር ምንድን ነው? Every day ይህንን ስልካችሁ ነው። ለምሳሌ የኔ ስልክ አለ፣ ስልክ ይዛችሁ or ደግሞ ስልካችሁ ላይ የምትሄዱትን step count አድርጉት። And then በየቀኑ በትንሹ ከ10 ሺህ እስከ 20 ሺህ ለመራመድ ሞክሩ። Now ስለ እርምጃ ስናወራ በእርግጥ benefit ኡን ለእናንተ መናገር በጣም ከባድ ነው። ምክንያቱም like ውፍረትን ለመቀነስ ሊሆን ይችላል፣ digestion ኣችሁን ለማስተካከል፣ even mental focus ኣችሁን ለማስተካከል በቀን ውስጥ ይሄን ያህል እርምጃ ማድረግ በጣም important ነገር ነው። እኔ personally ሁልጊዜ calendar ላይ evening walk የምትል አለችኝ። Like literally whatever I do እዘጋጋለሁ and then ውጭ እወጣለሁ። ውጭ ስወጣ I focus on my vision። የዛሬ 3 ዓመት የት ነው መሆን የምፈልገው? Like ምን አይነት መስሪያ ቤት ለራሴ ከፍቼ፣ ምን አይነት company ከፍቼ፣ ምን አይነት መኪና እየነዳው፣ ምን አይነት ህይወት ኖሮኝ፣ ምን አይነት ልጆች well, 3 ዓመት too ቅርብ ለዛ 3 ዓመት too ቅርብ ገብታችኋል። ግን ልላችሁ የፈለኩ like I envision ትላልቅ ነገሮችን and I become delusion አይምሮ ውስጥ and then ከራሴ ጋር ብዙ ነገሮችን አወራለሁ። ስለዚህ ባካችሁ በየቀኑ ይሄንን walk ስታደርጉ ብትችሉ እንደውም ከሰው ጋር ባትሄዱ ሁላ ደስ ይለኛል። Just go out ብቻችሁን and then ከራሳችሁ ጋር ጊዜ አሳልፉ። እቺ 14 ቀናት basically monk mode በሉት። Basically እናንተና እናንተ ናችሁ። እስቲ እንወራረድ። እስቲ ምን አይነት ሰው ናችሁ? Let's see it። ሶስተኛው ደግሞ በየቀኑ ከ2 እስከ 3 ሊትር ውሃ መጠጣት ነው። ይሄ non negotiable ነው በፍጹም። በነገራችን ላይ whole thing የነገርኳችሁ ነገር non negotiable ነው። የምታደርጉት ነገር ምንድነው? ኮዳ ግዙ or ደግሞ I don't know, just like ውሃ እንድትጠጡ remind የሚያደርጋችሁ ነገር ካለ just set it up። ካስፈለገ ስልካችሁ ላይም application ኦችን ጫኑ or alarm ተጠቀሙ። Really doesn't matter። So እዛ ላይ የምታደርጋላችሁ መሰላችሁ፣ ጠዋት ከእንቅልፋችሁ ስትነሱ already ሁለት ብርጭቆ ውሃ ጨርሱ። Like immediately ካልጋችሁ ስትነሱ ጠጡ። ጥርሳችሁን ቦርሻችሁ ምናምን ነገር ቁርስ ከመብላታችሁ በፊት ሌላ አንድ ብርጭቆ ጠጡ። ከዛ በኋላ ቀኑ ሙሉ just sip አድርጉ ትንሽ። ምሳ ከመብላታችሁ 30 ደቂቃ በፊት ውሃ ጠጡ። ከበላችሁ በኋላ 30 ደቂቃ ድጋሚ ውሃ ጠጡ። Like ውሃ ጠጡ ስላችሁ አንድ ብርጭቆ ማለት ነው። ከዛ again in between ድጋሚ ጠጡ። And then ማታ ከመተኛታችሁ ማን ነው ከራት በፊት ድጋሚ አንድ ብርጭቆ ውሃ ጠጡ። And then ከበላችሁ በኋላም ድጋሚ ሌላ አንድ ብርጭቆ ውሃ ጠጡ። And then almost like ከምግብ በፊትና በኋላ 30 ደቂቃ ጠጡ። አንደኛ again ውፍረት እንድትቀንሱ በደንብ አድርጎ ያግዛችኋል። ሁለተኛ የቆዳችሁን skin color እና texture እና አንዳንድ discoloration ካለ እሱንም ያግዛችኋል። ከምንም በላይ ደግሞ mental clarity, that's on spot, and then somehow you feel a sense of satisfaction። ምክንያቱም አንዳንድ ጊዜ junk food ኦችን ስንበላ ምናምን ነገር we feel that satisfaction, right? But ውሃን የሚያክል ነገር የለም። ስለዚህ ባካችሁ እኛ ሰዎች ሲጀመር 75% ውሃ ነን, right? So that means you need water። እሺ, so hydrate, hydrate, hydrate። በአራተኛ ደረጃ የምናደርገው ነገር is every morning እና every evening ጸሎት አድርጉ፣ እንደ መጽሐፍ ቅዱስ አንብቡ። ምናልባት ሙስሊም እህቶቻችን ወንድሞቻችን ካላችሁም ደግሞ do the same thing. Like ቴሌግራም group ኣችን ላይ ሙስሊም እህታችን አለች። I think ስሟ ጠፋብኝ። I'm really sorry, but every day like share ታደርጋለች screenshot, and then I'm like, "Oh, thank God, like she's doing this, she's doing that" እላለሁ። And then by the way ቴሌግራም ላይ የምትልኩትን ነገር almost everything የምትልኩትን ነገር አያለው። Just because I don't respond doesn't mean I haven't seen it. I've seen it. I really feel በጣም grateful እና thankful, to be honest, እንደዚህ አይነት community ስላለን። Okay, so የምታደርጉት ነገር በደንብ አድርጋችሁ አድምጡኝ ነው። እኔ ክርስቲያን ስለሆንኩኝ obviously I read the Bible. So የምታደርጉት ነገር ምንድነው መሰላችሁ? አዲስ ዓመት ከመግባቱ በፊት መጀመሪያ ወረቀት አምጡ። Okay, ወይ ወረቀት ወይ ጆርናል ላይ or just anything properly የማትጥሉት ወረቀት ብቻ፣ እዛ ላይ prayer list ዘርዝሩ። Like ከእግዚአብሔር ምንድነው መቀበል የምትፈልጉት? ምንድነው ጸሎታችሁ? Don't just like ጸልያችሁ ዞር አትበሉ። I do this, by the way. Like ስልኬ ላይ application አለ፣ prayer list አለኝ የራሴ። ምናልባት የምትፈልጉ ከሆነ ስለዛ ነገር detail ማውራት ትችላለሁ ሌላ ጊዜ እንዴት set እንደምታደርጉት። So እዛ ላይ ምን አደርጋለሁ? እያንዳንዱ ነገር ጸሎቴ እጽፋለሁ። ማለት ጸሎቴ ሳይሆን more like request, like pray የማደርግበት። And then ምን ይረዳኛል መሰላችሁ? ከጊዜ በኋላ እነዚህ ጸሎቶች ሲመለሱ tick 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 አደርጋቸዋለሁ። ከዛ በኋላ የምርም እምነቴ ላይ somehow የሆነ ነገር ሲጨምርልኝ አያለሁ። Because ብዙዎቻችን to be honest የዛሬ ምናምን ዓመት ስንጸልይ የነበረውን ጸሎት ነው። For me, I know at least ይሄ እየኖርኩበት ያለሁት ህይወት like everything የዛሬ ምናምን ዓመት ስጸልዩ የነበረው ጸሎት ነው እና I'm living it right now። ስለዚህ ከዚህ በኋላም የማደርገው ነገር እሱ ነው። So እናንተ የምታደርጋላችሁ is have a prayer list እና እንደነገርኳችሁ ጠዋት ስትነሱ not like ጌታ ሆይ እባክህ, no, like have a conversation with God, like proper የሆነ conversation, as if ሰው ከእናንተ ጋር ቢሆን ምን አይነት ወሬ ልታወሩ ትችላላችሁ። Same thing ከእሱ ጋርም አድርጎ። Okay, now second thing ደግሞ evening ላይ ማታ ከመተኛታችሁ በፊት still prayer ኣችሁ አለ, but I need you to have ምንድን ነው መጽሐፍ ቅዱስ ላይ like study plan አውጡ። ለምሳሌ አንድ chapter ሊሆን ይችላል። Pick that chapter እና አንብቡ። Personally Old Testament ላይ ብትሄዱ ጥሩ ነው፣ ምክንያቱም like ታሪክ ነው and then በዛ ነገር ውስጥ ብዙ ነገሮችን ትማራላችሁ። Okay, በአምስተኛ ደረጃ ደግሞ ማድረግ ያለባችሁ ነገር ምንድነው? በየቀኑ okay ምግብ ስትበሉ በቀን ሁለቴ, that's it። ከሁለት በላይ እንዳትበሉ። Like that's a scam። በነገራችን ላይ አንድ የተረዳሁት ነገር እሱ ነው። ምግብ ስትበሉ please, please አንደኛ ብትችሉ ከሆነ ጠዋት ላይ ቁርስን jump አድርጉት። እንደተመቻችሁ, to be honest, I don't know, የሚመቻችሁን ነገር አድርጉ። እኔ challenge አድርጉኝ ካላችሁ ይህንን ነው ማድረጋችሁ። Again, like physically ለውጥ ማምጣት ከፈለጋችሁ። So personally I don't eat breakfast at all። ከበላውም ትንሽዬ ነገር ነው like yogurt or something። ከዛ ግን ምሳና እራት በቃ። ምሳና እራት ደግሞ ስትበሉ አንድ ሳህን በቃ፣ አትጨምሩ። ሁለተኛ ብላችሁ አታንሱ። Even ወጥና እንጀራ የምትበሉ ከሆነ please ratio ን በደንብ አድርጋችሁ አውቃችሁ ብሉ። አለበለዚያ እንጀራ ሲቀር ወጥ ስትጨምሩ፣ ወጡ ሲበዛ እንጀራ ስትጨምሩ don't do that, okay። So በቀን ውስጥ ሁለቴ, that's it። ይህንን በማድረጋችሁ አንደኛ ሳታውቁት intermittent fast ውስጥ ትገባላችሁ። ምናልባት የምታውቁ ከሆነ intermittent fasting ማለት basically ለሆነ period of time ትጾማላችሁ፣ ከዛ ለሆነ period of time ትበላላችሁ። That really ከምግብ ጋር ያላችሁን እንትን ትንሽ ትንሽ ለቀቅ ስታደርጉት kind of ከራሳችሁ ጋር mental focus ይኖራችኋል። Personally ያየሁት ነገር እሱ ስለሆነ ነው። እሺ, I don't know ይስራላችሁ አይስራላችሁ I don't know። ከዛ በተረፈ ደግሞ please ጤናችሁ ላይ check አድርጉ። ጤናችሁ ላይ እክል ያለባችሁ ሰዎች ካላችሁ again, don't do this, ግን be mindful, okay። ሌላኛው ደግሞ ምንድነው? እራት ስትበሉ ከ2 ሰዓት በኋላ፣ ማታ ከ2 ሰዓት በኋላ ምንም አይነት ምግብ እንዳትበሉ at all። Kitchen is closed የዛኔ። እሺ, please don't do it now። እዚህ ነገር ላይ detail ላወራላችሁ አልችልም፣ just ገብቷችኋል በሚለው ማለት ነው። And lastly ስድስተኛ ማድረግ ያለባችሁ ነገር ግዴታ non negotiable እባካችሁ is journal, guys. I don't care። የኔን ከፈለጋችሁ day one journal ካላችሁ፣ I know አብዛኞቻችሁ አላችሁ፣ እሱን አውጡትና ተጠቀሙ። You know everything እዛ ጆርናል ላይ ያለው ነገር is guided። ምንም ነገር መፍጠር አይጠበቅባችሁም። ጥያቄ ይጠይቃችኋል፣ እታች መመለስ ብቻ ነው። በደንብ አድርጎ የሚፈታተናችኋል። Like እንደ challenge እና challenge like እንደ task ነገር ስላለው። ግን ምናልባት ይሄ day one journal የሚለው ከሌላችሁ ደግሞ እባካችሁ ለራሳችሁ notebook ሂዱና ግዙ and then journal አድርጉ። ይህን ነገር ስንት ጊዜ መናገር እንዳለብኝ አላውቅም። So journal ስታደርጉ ማወቅ ያለባችሁ ነገር ምንድነው? Journey ያችሁን፣ ሂደቱን፣ ሁሉን ነገር እዛ ላይ log አድርጉት። So that የሆነ time ላይ ዞር ብላችሁ ስታዩት አሃ የምትሉት ነገር ይኖራል። Okay, and journal አድርጎ ደግሞ የምላችሁ reason ምንድነው መሰላችሁ? ወደፊት ራሳችሁን doubt ስታደርጉ ወይኔ ህይወቴ፣ ወይኔ እንደዚህ ነገር፣ ወይኔ እንደዛ ነገር ስትሉ usually what I do is ከዚህ በፊት የነበረኝን ጆርናል ቁጭ ብዬ አነባለሁ and then like, "Oh my God, ዲዲያ ለካ ጠንካራ ነበርሽ። Oh my God, የዚህ ጊዜ ለካ እንደዚህ አድርገሽ ነበር።" My whole ታሪክ is in that book, literally. So even ወደፊት ልጆችን ብወልድ they don't have to ask me. I just like, "Mommy, የዚህን ጊዜ ላይ ምን ስታደርጊ ነበረ?" ቢሉኝ "Honey, there you go, read this."
This is what I would say. But anyways, ለራሳችሁን really ራሳችሁን ለማወቅ ከፈለጋችሁ journaling is the best option። ስለዚህ እነዚህን ስድስት ነገሮች በዚህ በ14 ቀን በቃ እሺ፣ ይሄን አድርጉት። እኔ ከዚህ በላይ ምንም ልላችሁ አልችልም። ለእናንተ እንደዚህ ሆኜ ካወራው guys, get back to it። እሺ፣ so don't forget to subscribe, like and share። በሚቀጥለው ቪዲዮ አያችኋለሁ። መልካም ጊዜ ይሆንላችሁ። Of course ቴሌግራም እና ኢንስታግራም ላይ follow ማድረግን እንዳትረሱ። I'll see you በሚቀጥለው። መልካም ጊዜ።